It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025/26 የአውሮፓ ቻምፒዮንስ ሊግ ነገ ይጀምራል። አርሰናል በክብር ስሙ ተጠርቷል። ዘንድሮ የቻምፒዮንስ ሊግን ዋንጫ ለማሸነፍ የተሻለ እድልም የተሻለ አቅምም ካላቸው ክለቦች አርሰናል አንዱ ነው የሚል አስተያየት እየተሰጠ ነው። ይህ በባለሙያዎች የሚነገረው ነገር በአርሰናል ተፎካካሪ አሰልጣኞችም ጭምር እየተመሰከረ ይገኛል። የተወሰኑ ሀሳቦችን እናነሳለን። የማንቸስተር ዩናይትድ የምንጊዜም ታላቅ ከሚባሉ ተጫዋቾች መካከል አንዱ የሆነው ፖል ስኮልስ ለሩበን አሞሪም ወሳኝ ምክርን ለግሷል። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ የተሻለ አገልግሎትን ሊሰጥ የሚችለው በምን ሚና ቢጫወት እንደሆነ ስኮልስ በዝርዝር አስረድቷል። በሳምንቱ መጨረሻ የእንግሊዝ ፕሪምየር ሊግ ላይ ያየናቸው የተለያዩ ጨዋታዎች አሉ። በእነዚህ ጨዋታዎች ላይ የተከሰቱ ክስተቶችን በቁጥር አዋስተን ወደ እናንተ ለማድረስም እንሞክራለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የ2025/26 የውድድር ዓመት በእንግሊዝ ፕሪምየር ሊግ እስካሁን ድረስ አራት አራት ጨዋታዎችን አይተናል። ታዲያ በአራተኛው ሳምንት የተደረጉ ጨዋታዎች በጣም ብዙ ትኩረት የሳቡ ጉዳዮች የታዩበት የተስተናገዱበት ነው። አንዳንዶች በመደሰት አንዳንዶች በመቆዘም የአራተኛውን ሳምንት ጨዋታ ጨርሰዋል። ታዲያ ከግለሰብ ተጫዋቾች ጋር በተያያዘ የአንዳንዶቹን ተጫዋቾች የቁጥር መረጃ በማጋራት እንጀምር። 188 ቁጥር የሊቨርፑሉን የፊት መስመር ተጫዋች መሐመድ ሳላህን እንድናነሳ የምንገደድበት ቁጥር ነው። መሐመድ ሳላህ በሊቨርፑልና በበርንሌ መካከል በተደረገው የሳምንቱ መጨረሻ ጨዋታ በጣም በጣም ዘግይቶ የተሰጠውን ፍጹም ቅጣት ምት 95ኛው ደቂቃ ላይ ወደ ጎልነት ቀየረ። ይህ ጎል ማለት መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ ያገባቸውን ጎሎች ብዛት 188 ማድረስ የቻለበት ነው። ስለዚህም መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ የምንጊዜም ኮከብ ግብ አግቢነት ፉክክር ላይ አሁን በጣም ጥቂት ተጫዋቾች ብቻ እሱን ይበልጡታል። 260 ጎል ያገባው አለን ሺረር የፕሪሚየር ሊጉ የምንጊዜም ኮከብ ግብ አግቢ ነው። ሃሪ ኬን 213 ጎል አለው። ዌይን ሩኒ ደግሞ 208 ጎሎች አሉት። እነዚህ ሶስት ተጫዋቾች ብቻ ነው መሐመድ ሳላህን የሚበልጡት። አሁን መሐመድ ሳላህ 188 ጎል ላይ ከደረሰ ከዚህ በኋላ በቀሪው የውድድር ዓመት፣ ምናልባት በሚቀጥለው የውድድር ዓመት ደግሞ ከሊቨርፑል ጋር አብሮ የሚቀጥል ከሆነ ይህንን ቁጥር ይበልጥ ከፍ ሊያደርገው ይችላል። ስለዚህ ግብፃዊው መሐመድ ሳላህ በዚህ ሳምንት በእንግሊዝ ፕሪሚየር ሊግ የምንጊዜም ኮከብ ግብ አግቢነት ፉክክር ላይ አራተኛ ደረጃን ያገኘበት፣ 188ኛ ጎሉን ያስቆጠረበት ጨዋታ ነበር ያደረገው። ደግሞ ስለ ኤርሊንግ ብራውት ሃላንድ እናንሳ። ኤርሊንግ ብራውት ሃላንድን በተመለከተ ባለፈው ስናነሳ እንደነበረው በኢትሃድ ስቴዲየም ያደረጋቸው 50 ጨዋታዎች ላይ 50 የፕሪሚየር ሊግ ጎሎችን አስቆጥሯል። ይሄ እጅግ በጣም የሚገርም፣ እጅግ በጣም የሚደንቅ ቁጥር ነው። ነገር ግን ደግሞ አሁንም ከቁጥር ጋር የተያያዙ መረጃዎችን ስንፈልግ ያገኘነው የሃላንድ ሌላኛው ቁጥር የበለጠ የሚደንቅና የሚገርም ሆኖ እናገኘዋለን። ኤርሊንግ ሃላንድ ማንቸስተር ዩናይትድ በኢትሃድ ስቴዲየም ከሲቲ ጋር ባደረገው ጨዋታ 3-0 በሆነ ውጤት ሲሸነፍ ሁለቱን ጎሎች ያስቆጠረው ሃላንድ ነበረ። እናም ሃላንድ ለማንቸስተር ሲቲ በፕሪሚየር ሊግ መጫወት ከጀመረበት ጊዜ አንስቶ በአንድ ጨዋታ ይሄ multi goal የምንለው አለ። Multi goal ማለት ከአንድ በላይ ጎል ያገባባቸው ጨዋታዎች ብዛት 22 ደርሰዋል። ይሄ በጣም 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 የሚደንቅም በጣም የሚያስደነግጥምም ቁጥር ነው። የእውነት ለመናገር በ22 ጨዋታዎች ሁለትና ከዛ በላይ ጎሎችን አስቆጥሯል ማለት ነው ኤርሊንግ ብራውት ሃላንድ። ይሄ ቆንጆ የሚባል ቁጥር ወይም የልጁን ጎል የማስቆጠር አቅም በተመለከተ የሚመሰክር አድርገን ልንወስደው እንችላለን። ይህንን በምናነሳበት ሰዓት ላይ እንግዲህ በ2022/23 የውድድር ዓመት ጀምሮ ያደረጋቸው የማንቸስተር ሲቲን ማሊያ ለብሶ የተጫወታቸው ጨዋታዎች ቢቆጠሩና አሁን ያነሳነው ይሄ የ multi goal የምንላቸው ጨዋታዎቹ 22 መድረሳቸው የሚደንቀን አውሮፓ ውስጥ አምስት ትልልቅ ሊጎች አሉ። እንዲህ ባለ multi goal ብዙ ጨዋታዎች ላይ ብዙ ጎሎችን ማስቆጠር በመቻል ከአንድ ተጫዋች ብቻ ነው ሃላንድ የሚያንሰው። ይሄ ማለት በተመሳሳይ ጊዜ እሱ ለማንቸስተር ሲቲ መጫወት ከጀመረበት ጊዜ አንስቶ ሌሎቹ ደግሞ በነበሩበት ክለብ ላይ በሰጡት አገልግሎት፣ ክለብም ቀይረው ቢሆን በሰጡት አገልግሎትና በአንድ ጨዋታ ሁለትና ከዛ በላይ ጎል በማግባት ኪሊያን ምባፔ ብቻ ነው ከሃላንድ የሚሻለው። ኪሊያን ምባፔ 25 multi goal ያገባባቸው ጨዋታዎች አሉ። ማለት ሁለትና ከዛ በላይ ጎል ያገባባቸው ጨዋታዎች አሉ። ሃላንድ 22 ነው እና የዚህ ልጅ ጉብዝና በኢትሃድ ስቴዲየም በ50 ጨዋታ 50 ጎል ማግባት ወይም በ101 ጨዋታ በፕሪሚየር ሊግ 90 ጎል ላይ መድረስ ወይም ደግሞ የአለን ሺረርን የ260 የምንጊዜም የፕሪሚየር ሊጉ ኮከብ ግብ አግቢነት ክብር ሊጋራ ይችላል ብሎ ማንሳት ብቻ ሳይሆን እንደነዚህ ያሉት ነገሮቹም የእውነት ለመናገር በጣም የሚደንቁ ናቸው። ደግሞ ዘንድሮ ይበልጥ እንደገና አስፈሪ ሆኖ ነው የመጣው። እስካሁን ባደረጋቸው የፕሪሚየር ሊግ አራት ጨዋታዎች አምስት ጎል ላይ ደርሷል። ብዙ ጊዜ ለየትኛውም ክለብ ሊጫወት ይችላል። ለብሔራዊ ቡድን በሚጫወታቸው ጨዋታዎችም ሊሆን ይችላል። ሃላንድ ከጨዋታው ብዛት በላይ የሚያገባው ጎል ይበልጣል። ይሄ ማለት በየጨዋታው ከአንድ ጎል በላይ የሚያገባ ተጫዋች መሆኑን ይሄም ሌላ ማሳያና ምስክር ነው። ወደ አርሰናል ጉዳይ ስንሄድ አርሰናል ተከብሯል። አርሰናል የተከበረው በአውሮፓ ቻምፒዮንስ ሊግ ዘንድሮ የፓሪስ ሳን ዠርማን ክብር የሚነጥቀው ማን ነው? ፓሪስ ሳን ዠርማን ባለፈው የውድድር ዓመት ከረጅም ጊዜ መልፋት፣ መጓጓት፣ መጣር፣ እንደገና ማቃት፣ እንደገና መልሶ ደግሞ ለማንሰራራት መሞከር በኋላ የአውሮፓ ቻምፒዮንስ ሊግን ዋንጫ አሸነፈ። አርሰናል ደግሞ በታሪኩ የቻምፒዮንስ ሊጉን ዋንጫ አሸንፎ አያውቅም። አሁን ምንም አሸንፎ ካለማወቅ ጋራ ሳያያይዙ ሜዳ ላይ ያለውን የአርሰናል ጥንካሬና አቅም፣ ጥንካሬና ጉልበት ከግምት ውስጥ በማስገባት ዘንድሮ የቻምፒዮንስ ሊጉን ዋንጫ ለማሸነፍ የተሻለ ግምት ከሚሰጣቸው ክለቦች መካከል አንዱ አርሰናል ነው የሚል አስተያየት ባለሙያዎች እየሰጡ ነው። አክብረው ስሙን ጠርተውታል። አርሰናል፣ ፓሪስ ሰን ዠርማን፣ ባርሴሎና፣ ሪያል ማድሪድ እያሉ ነው ስሞችን እያነሱ ያሉት። ይሄ አርሰናል በሚያደርጋቸው እንቅስቃሴዎች፣ በሚያስመዘግባቸው ውጤቶች ባለፈው የውድድር ዓመት ብቻ ሳይሆን ባለፉት ሶስት ተከታታይ የውድድር ዓመታት በእንግሊዝ ፕሪሚየር ሊግ ሶስተኛ ሁለተኛ ደረጃን ይዞ ማጠናቀቁ፣ እንደዚሁም ደግሞ ባለፈው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ በግማሽ ፍጻሜ ላይ የታየው አርሰናል ይህንን የውድድር ዓመት ዋንጫ በማንሳት አቅም ከሚጠቀሱ ክለቦች መካከል አንዱ ነው ተብሏል። ይሄ ባለሙያዎቹ ሰብሰብ ብለው ሲወያዩ ማን ሊያሸንፍ ይችላል የሚለውን ነገር በተመለከተ ሲነጋገሩ የሚያስቀምጡት ወይም የሚጠሯቸው ስም ውስጥ መካተትና አርሰናል ተከብሮ እዚህ ውስጥ መገኘቱ ነው። ይሄ የአርሰናል የሜዳ ላይ እንቅስቃሴና ባለፉት ዓመታት እያሳየ የመጣው መሻሻል ያመጣው ክብር ነው። ይሄ ምንም ጥርጥር የለውም። ግን በሌላ በኩል የአርሰናል የነገ የአውሮፓ ቻምፒዮንስ ሊግ ተጋጣሚ የአትሌቲክ ቢልባኦ አሰልጣኝ ኤርኔስቶ ቫልቬርዴ አርሰናል በዘንድሮ የውድድር ዓመት የአውሮፓ ቻምፒዮንስ ሊግን ዋንጫ ለማንሳት ምንም የሚጎድለው ነገር የለም፣ እንደውም ከበጣም ብዙዎቹ የቻምፒዮንስ ሊግ ተሳታፊ ክለቦች የተሻለ አቅም ያለው አርሰናል ነው፣ ሙሉ ቡድን ነው ይሉና technically የአርሰናል ተጫዋቾች በጣም ጥሩ ናቸው፣ tactically ተጫዋቾቹ የሚረዷቸው ነገሮች በጣም ለተጋጣሚ ነገሮችን አስቸጋሪ ያደርጋል። ከምንም በላይ ይሉና ደግሞ አርቴታ በተጫዋቾቹ ዘንድ የማሸነፍን አቅም በደንብ አድርጎ ገንብቷል። እነዚህ ነገሮች ሲቀናጁ፣ የማሸነፍ mentality ባለበት፣ tactical understanding ኡ ጥሩ ሆኖ፣ technically የአርሰናል ተጫዋቾች አሁን ኤርኔስቶ ቫልቬርዴ በሚጠቅሷቸው መጠን የሚነሱ ከሆነ ምንም ጥርጥር የለውም አርሰናል የአውሮፓ ቻምፒዮንስ ሊግን ዋንጫ የማያነሳበት ምንም ምክንያት የለም። እናም ይሄ ዓመት ለአርሰናል የድል ሊሆን ይችላል ይላሉ ኤርኔስቶ ቫልቬርዴ። እንደነዚህ ያሉ በጣም ትልልቅ የሚባሉ የአውሮፓ ክለቦችን ስንገጥም ምቾት አለኝ ይላሉ እሳቸው። ነገር ግን አርሰናልን ምንም እድል ካልሰጠነው ነው ከዚህ ጨዋታ የምንተርፈው የሚል ሀሳብን ደግሞ ያጋራሉ። ለአርሰናል መጠነኛ እድል የምትሰጠው ከሆነ ያጠፋሃል። የሚያባክነው እድል በጣም እጅግ በጣም ወይም ደግሞ ጥቂት ነው። ስለዚህ ለአርሰናል እድል አለመስጠት ነው እንጂ የሚሻለው እድል የምትሰጠው ከሆነ አርሰናሎች ያጠፉሃል የሚል አስተያየትን ነው ኤርኔስቶ ቫልቬርዴ እየተናገሩ የሚገኘው። የአውሮፓ ቻምፒዮንስ ሊግ ከነገ ምሽት ጀምሮ ረቡዕም ሐሙስም ጨዋታዎችን የሚያስተናግድ ይሆናል። በነገራችን ላይ የአውሮፓ ቻምፒዮንስ ሊግ ሲመለስ በዚሁ ተከታታይ ቀናት ነገ፣ ከነገ ወዲያና ሐሙስ የሚደረጉ ጨዋታዎችን ስናነሳ በጣም ትልልቅ ጨዋታዎችን ይዞ ነው የሚመጣው። አትሌቲክ ቢልባኦ ከአርሰናል ጋር፣ ማንቸስተር ሲቲ ከናፖሊ፣ ኒውካስል ዩናይትድ ከባርሴሎና እንደዚሁም ደግሞ ባየር ሚዩኒክና ቼልሲን የሚያገናኙ ጨዋታዎች በጣም በጉጉት የሚጠበቁ ናቸው። ታዲያ ይህ የእናንተ ቻናል ሸገር ስፖርት ዊዝ አበበ ግደይ በእነዚህ ጨዋታዎች ዙሪያ ከጨዋታው በፊት ዝርዝር መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን ብለን ማረጋገጥ እንወዳለን። ደግሞ ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ማንቸስተር ዩናይትድ እንግዲህ በጣም ጥሩ አገልግለዋቸዋል ከሚባሉ፣ ለማንቸስተር ዩናይትድ ምልክት ናቸው፣ በማንቸስተር ዩናይትድ የተጫዋችነታቸው ወቅት በሚናቸው ትልቅ ስራን ሰርተዋል ከሚባሉ ሰዎች መካከል አንደኛው ፖል ስኮልስ ነው እና ፖል ስኮልስ አሁናዊውን የማንቸስተር ዩናይትድን ሁኔታ ከግምት ውስጥ አስገብቶ አንድ ሀሳብን ሰነዘረ። ሩበን አሞሪምን ማንቸስተር ዩናይትድ እየተጠቀመ ያለበት መንገድ ሊታሰብበት ይገባል፣ ለውጥ ይፈልጋል፣ ይሄ ነገር ትክክል አይደለም ነው የሚለው እሱ። ይህንን የሚልበትን ምክንያት ደግሞ በጣም ጥሩ አድርጎ አስረድቷል። ለምሳሌ አንዳንድ ጊዜ አሰልጣኞች ከሁለት midfielder ኦቻቸው መካከል አንደኛውን በጉዳት ምክንያት ሲያጡ ወይ በቅጣት ምክንያት በቡድናቸው ውስጥ ማካተት ሳይችሉ ሲቀሩ እንደ ብሩኖ ፈርናንዴዝ አይነት በ10 ቁጥር ቦታ ላይ መጫወትን የለመዱ፣ የ creativity አቅማቸው በጣም ጥሩ የሆነ፣ ለቡድን ጓደኞቻቸው የግብ ዕድልን መፍጠር፣ assist ማድረግ፣ በራሳቸውም ጎል ማስቆጠር ላይ በጣም ጥሩ ተደርገው የሚገለጹ ተጫዋቾችን የጎደሉ አማካዮቻቸውን ሚና እንዲተኩላቸው ለሁለት ለሶስት ጨዋታዎች ኃላፊነት ቢሰጧቸው ምንም ማለት አይደለም። እነዚህ ተጫዋቾች ሊወጡት ይችላሉ። ለምሳሌ አሁን ሩበን አሞሪም ከሁለቱ አማካዮች መካከል አንዱን የሚያደርገው ብሩኖ ፈርናንዴዝን ነው። ብሩኖ ፈርናንዴዝ ግን ለረጅም ጊዜ የሚጫወተው፣ ሲጫወትም ደግሞ በጉብዝና የሚታወቀው በ10 ቁጥር ሚና ላይ ነው። እዛ ላይ ያለው የ creativity አቅም ማንቸስተር ዩናይትድንም ጠቅሟል። ልጁም ራሱንና አቅሙን በደንብ እንዲገልጥ ረድቶታል። አሁን ማንቸስተር ዩናይትድ እዚሁ ቦታ ላይ ብሩኖ ፈርናንዴዝን እያጫወተ የሚቀጥል ከሆነ ግን አይመጣውም ነው የሚለው። ይሄ ትክክል አይደለም። ይሄ ማንቸስተር ዩናይትድንም አይጠቅምም፣ ብሩኖ ፈርናንዴዝንም ያኮስሰዋል። ከማንቸስተር ዩናይትድ ጋር ተያይዞ ለሚነሱ ችግሮች አንዱ ተጠቃሽ፣ አንዱ ተወቃሽ ያደርገዋል። ለልጁም የማይጠቅም ለማንቸስተር ዩናይትድም የማይረዳ ነው የሚሆነው ይላል። ምክንያቱም ብሎ ሲያስቀምጥ 10 ቁጥር ቦታ ላይ በሚጫወትበት ጊዜ አንድ ሰው ይላል፣ ለምሳሌ እሱም የተጫዋችነት ዘመኑን የመጨረሻ ጊዜያቶች በ10 ቁጥር ሚና ማንቸስተር ዩናይትድን አገልግሏል። እዛ ቦታ ላይ ሲጫወት በጣም ደስ ብሎ ነበር የምጫወተው። እዛ ቦታ ላይ በምጫወትበት ጊዜ ማሰብ ከማልፈልጋቸው ነገሮች ወይም መጨረሻ ላይ ብቻ ማሰብ ከምፈልጋቸው ነገሮች መካከል ወደ መከላከል አዘንብሎ መጫወት ወይም ስለ መከላከል ማሰብ አልፈልግም። የመከላከል ሀሳቤ መጨረሻ ላይ የሚመጣ ወይም ጥቂት ቦታ የምሰጠው ነገር ነው። ስለዚህ ከሁለቱ አማካይ ተጫዋቾች አንዱ በሚጎዳ በሚቀጣበት ጊዜ እዛ ቦታ ላይ ሸፍን ስባል ለሁለት ለሶስት ጨዋታዎች ችግር የለብኝም አለ። ነገር ግን 10 ቁጥር ቦታ ላይ እየተጫወትክ ስለ ማጥቃት፣ የግብ ዕድል ስለ መፍጠር፣ ስለ creative መሆን፣ ስለ ጎል ማስቆጠር ምናምን እያሰብክ እዛ ላይ ሆነህ ቅድም እንዳልኩት የመከላከልን ጉዳይ በጣም በጥቂቱ ብቻ የምታስብ ሰው ሆነህ በድንገት ዋና ጉዳይ የመከላከል ስራውን ማሰብ፣ የተቃራኒ ቡድን ተጫዋቾችን እንቅስቃሴ መቆጣጠር፣ ማን ነው ነፃ የሆነው፣ ማን ነው እንዴት አይነት አካባቢ ላይ ሩጫ እየሮጠ ያለው፣ የዛን ሰው ሩጫ የመከታተል፣ ተከታትሎ እሱ ሊፈጥር የሚችለውን አደጋ ማስቀረት አይመጣልህም ነው የሚለው። በጣም ያስቸግራል፣ በጣም ይፈትናል። ስለዚህ ለሁለትና ለሶስት ጨዋታዎች ቢሰጥ ችግር የሌለውን ኃላፊነት በቋሚነት ለብሩኖ ፈርናንዴዝ መስጠት ትክክል አይደለም። ማንቸስተር ዩናይትድ ከብሩኖ ፈርናንዴዝ የተሻለ አገልግሎት ሊያገኝ የሚችለው ልጁን በ10 ቁጥር ቦታ ያጫወተው እንደሆነ ነው። እዛ ቦታ ላይ አሁን ብሩኖ ፈርናንዴዝ የሚጫወትበት ቦታ ላይ ኮቢ ሜኖ ቢጫወት ይመርጣል። ለምሳሌ ፖል ስኮልስ። ይህንን በማድረግ ከኮቢ ሜኖም የሚገኘውን አገልግሎት በጥሩ ሁኔታ መጠቀም ይቻላል። ብሩኖ ፈርናንዴዝም ለማንቸስተር ዩናይትድ የሚኖረውን contribution ማሳደግ ይቻላል ነው እንጂ አሁን በተያዘው መንገድ በማንቸስተር ዩናይትድ ቤት ውስጥ በጣም ፈጣን ለውጥን ማየት በጣም ፈታኝ ነው የሚሆነው፣ በጣም እጅግ በጣም አስቸጋሪ ነው የሚሆነው የሚል ሀሳብን ያጋራል ፖል ስኮልስ። በእኔ እምነት በጣም ትክክል ነው። ይሄ የ mindset ጉዳይ ነው። አእምሯችን ለምንድን ነው የተዘጋጀው? አእምሯችን ለየትኛው ጉዳይ ነው የበለጠ ራሱን ቅርብ ያደረገው ብሎ መጠየቅ የሚያስፈልግ ይመስለኛል። ስለ መከላከል የሚያስቡ ተጫዋቾች አሉ። መከላከል ላይ በጣም ጎበዞች ናቸው። ግን all of a sudden እነዛን ተጫዋቾች ወደ ማጥቃት እንቅስቃሴ በምናስገባበት ሰዓት ላይ አእምሮ ቶሎ ብሎ ራሱን በዛ ቦታ ላይ በፍጥነት ለማዘጋጀት ጊዜን ይፈልጋል እና ስህተቶች ሊሰሩ ይችላሉ። አሁን ፖል ስኮልስ በሚሰጠው ምክር፣ በሚሰጠው ማብራሪያ ለእኔ ወደ አእምሮዬ ቀድሞ የመጣው ነገር ፊል ፎደን ትላንትና ማንቸስተር ዩናይትድ ላይ ያገባው ጎል ነው። ብሩኖ ፈርናንዴዝ ከሌሎቹ የማንቸስተር ዩናይትድ ተጫዋቾች ይልቅ ለፊል ፎደን ቅርብ ነበረ። ግን ብሩኖ ፈርናንዴዝ ለምንድን ነው ፊል ፎደንን mark ያላደረገው? ለምን ፊል ፎደን በፍጹማዊ ነፃነት ያንን ኳስ በግንባር ገጭቶ ማንቸስተር ዩናይትድ ላይ የመጀመሪያ ጎሉን አስቆጠረ? ምንም አላስጨነቀው፣ ምንም የሞገተው ነገር የለም። አሁን ፖል ስኮልስ እዛ ቦታ ላይ ተጫውቶ እንደሚያውቅ፣ በፕሪሚየር ሊጉ በሚናው በጣም በጣም በክብር ከሚነሱ ተጫዋቾች አንዱ የሆነው ፖል ስኮልስ እንደሚናገረው የብሩኖ ፈርናንዴዝ አእምሮ እንደነዚህ ያሉ የተጫዋቾችን እንቅስቃሴ ተከታትሎ mark ለማድረግ፣ ተጫዋቾቹ ላይ ፕሬስ ለማድረግ በጣም ይዘገያል። ምክንያቱም አልለመደውም። ስለዚህ ባልለመደው ቦታ፣ ባልለመደው ኃላፊነት ውስጥ ብሩኖ ፈርናንዴዝን ተንቀራፈፈ፣ ብሩኖ ፈርናንዴዝ ኃላፊነቱን አልተወጣም እያለን ልንወቅስ አንችልም። በጣም ከባድ ነው ይላል ፖል ስኮልስ። እኔ እሱ ነው ትዝ ያለኝ የእውነት ለመናገር። ስለዚህ ማንቸስተር ዩናይትድ እና ሩበን አሞሪም ቢያስቡ አይጎዱም። የእውነት ለመናገር ሩበን አሞሪም ያያቸው ነገሮች አሉ። ለምሳሌ አሁንም በትላንትናው ጨዋታ ኮቢ ሜኖ ተቀይሮ ከገባ በኋላ ምን አደረገ? ካዚሜሮ ተቀይሮ ከገባ በኋላ ኡጋርቴ ሲሰራ ከነበረው ነገር የተሻለ አልሰራም ወይ? የእነዚህ ተጫዋቾች ተቀይሮ መግባት የማንቸስተር ዩናይትድን እንቅስቃሴ አላሻሻለውም ወይ? ስለዚህ አሁን ከቼልሲ ጋር በኦልትራፎርድ የሚደረገው ቀጣይ ጨዋታ ላይ ሩበን አሞሪም ይህንን ትምህርት መነሻ ያደረገ ውሳኔ መወሰን ይችላል። ከማንም ጋር እልህ መጋባት አያስፈልግም። አስተያየት ከሚሰጡ ሰዎች፣ ከሚተቹ ሰዎች፣ ከማንቸስተር ዩናይትድ ደጋፊዎች ወይም ደግሞ ከቀድሞ የክለቡ ተጫዋቾች ጋር እልህ መግባት ሳያስፈልግ ሜዳ ላይ ያለውን ሀቅ መገምገምና ሀቁ ሲገመገም የተሻለ ሆኖ የተገኘውን ማድረግ አሞሪም ለራሱም ይጠቅመዋል። አሞሪም ለማንቸስተር ዩናይትድም የበለጠ የሚጠቅም ሰው ይሆናል ነው። ተጫዋቾቹም ተቸገሩ። ተጫዋቾቹ ከመቸገር ስሜት ወጥተው ወደ በለጠ ማገልገል እንዲገቡ ምቾታቸው ተፈልጎ መገኘት መቻል አለበት። ፖል ስኮልስ የሚለው የብሩኖ ፈርናንዴዝ ምቾት 10 ቁጥር ሚና ላይ መጫወት ነው። ይህንን ያደረግንለት እንደገና አምበሉ የተሻለውን አገልግሎት ለዩናይትድ ይሰጣል ነው የሚለው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ማለዳ እንደገና አዳዲስ መረጃዎችን ይዘን ወደ እናንተ እንመጣለን። ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለድጋፎቻችሁ በሙሉ ትልቅ ክብር አለን። ክበሩልን እንላለን። ምስጋናችንም ከፍ ያለ ነው። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.